ይስጥልኝ የተከበራችሁ ተመልካቾቻችን፣ ዘወትር በየሳምንቱ ወደ እናንተ የምናደርሰው ሳምንታዊ የጤናችን የቴሌቪዥን ፕሮግራም ተጀምሯል። ከመላው ዝግጅት ክፍል ጋር ሌኒ መሰለ ፕሮግራሞቹን እየመራው ቆይታ አደርጋለሁ። አብራችሁን ቆዩ ጋበዝኩኝ። ወደ መጀመሪያ መሰናዷችን ስናልፍ በሳምንቱ የተከናወኑትን ጤና ነክ ዜናዎችን ወደምንዳስስበት ዝግጅት ነው የምናልፈው። ህይወት ይመር አዘጋጅተዋለች። መልካም ጊዜ።
በመጀመሪያው ዙር ሀገር አቀፍ የወባ መከላከል መቆጣጠርና የመጀመሪያ ደረጃ ጤና ክብካቤ የተቀናጀ ምልከታና ድጋፍ ግኝት ላይ ውይይት ተደረገ። በመጀመሪያው ዙር በሁሉም ክልሎችና ከተማ መስተዳድሮች በተደረገው የወባ መከላከል መቆጣጠርና የመጀመሪያ ደረጃ ጤና ክብካቤ የተቀናጀ ምልከታና ድጋፍ በታዩ ተሞክሮዎች፣ ተግዳሮቶችና ቀጣይ አቅጣጫዎች ዙሪያ ውይይት የተደረገ ሲሆን፣ ሚኒስቴር መስሪያ ቤቱ ከክልሎች ጋር ተቀናጅቶ ሊወስዳቸው በሚገባ እርምጃዎች ዙሪያ ስምምነት ላይ ተደርሷል። ለአብነትም አስቸጋሪ ሁኔታዎችን ተቋቁሞ አገልግሎት ለመስጠት እየተደረገ ያለው ጥረት ተጠናክሮ እንዲቀጥልና በግብዓት አቅርቦት፣ በህብረተሰብ ተሳትፎና ቅንጅታዊ አሰራር ውስንነቶች በታዩባቸው አካባቢዎች የማስተካከያ እርምጃ እንዲወሰድ የጤና ሚኒስትር ዶክተር መቅደስ ዳባ አቅጣጫ ሰጥተዋል። ሁሉን አቀፍ የጤና ሽፋን ተደራሽነት ቀን የመንግስት ኃላፊነት ለጤና በሚል መሪ መልእክት ተከበረ። ሁሉን አቀፍ የጤና ሽፋን ተደራሽነት ቀን የመንግስት ኃላፊነት ለጤና በሚል መከበሩ መሰረታዊ የጤና አገልግሎቶችን ለዜጎች ለማድረስ በሚደረገው ጥረት ውስጥ የመንግስት ድርሻ ጉልህ እንደሆነ ማሳያ ነው ያሉት በጤና ሚኒስቴር የስራ አመራር ዋና ስራ አስፈጻሚ ዶክተር አስናቀ ዋቅጅራ፣ በቅርቡ የተከለሰው የሀገራችን የጤና ፖሊሲ በጉልህ ያስቀመጠው አንዱ ዓላማ ጤናን ማበልጸግና በሽታን መከላከል ላይ ያተኮረ ጥራቱን የጠበቀ የሕክምና አገልግሎት በመስጠት የማይበገር የጤና ስርዓት በመገንባት ሁሉ አቀፍ የጤና ሽፋንን ማሳደግ መሆኑንም ጠቁመዋል።
ተመልካቾች፣ ከሰሞንኛ ዝግጅት ተመልሰናል። ወደ ቀጣዩ ስናልፍ የውሃ hygiene ና sanitation ወይም ደግሞ WASH ና የስርዓተ ምግብን በተመለከተ የተካሄደ ፓናል ውይይት አለ። ባልደረባችን አፈወርቂን አዘጋጅቶታል። እሱን ተከታትለን ተመልሰን እንገናኝ።
ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ለጤናችን የተሰኘ ሳምንታዊ ቴሌቪዥን ፕሮግራማችን ነው። በዛሬ ፕሮግራማችን አጭር ውይይት አዘጋጅተናል። ለጤናና ማህበራዊ ኢኮኖሚ ልማት ወሳኝ ከሆኑት ውስጥ በዋናነት ስርዓተ ምግብ፣ ውሃ፣ የግል ንጽህናና መጸዳጃ አቅርቦትና አጠቃቀም ይጠቀሳሉ። የብሔራዊ የምግብና ስርዓተ ምግብ መነሻ ጥናት እንደሚያመለክተው 39% የሚሆኑት የመቀንጨር እንዲሁም 22% የሚሆኑት ህጻናት ደግሞ ዝቅተኛ ክብደት እንዳላቸው ያሳያል። ውሃና ኤነርጂ ሚኒስቴር የውሃና hygiene sanitation ፕሮግራም መረጃ እንደሚያመለክተው ከገጠር ነዋሪዎች መካከል በቂ የንጽህና ውሃ አቅርቦት እያገኙ ያሉት 66.6% ብቻ ሲሆን በርካታ አካባቢዎች ደግሞ የተሻሻለ መጸዳጃ ቤት ሽፋን ከ30% በታች እንደሆነ ያሳያል። በጆንስ ሆፕኪንስ ዩኒቨርሲቲ 2021 የተደረገው ጥናት እንደሚያሳየው ኢትዮጵያ እየገጠማት ያለው የስርዓተ ምግብ አለመጣጣም ችግር በቂ የሆነ የውሃ hygiene ና sanitation አገልግሎትና አቅርቦት አለመኖሩ ነው ይላል። ይህንን የስርዓተ ምግብ አለመጣጣም ችግር ለመቅረፍ ዘርፈ ብዙ የሴክተሮች ቅንጅታዊ አሰራር የሚጠይቅ መሆኑን ያመለክታል። መንግስትና የተለያዩ አጋር ድርጅቶች ይህንን ችግር ለመቅረፍ በተቀናጀ መንገድ እየሰሩ ይገኛሉ። ይህንን የተመለከተ አጭር ውይይት አዘጋጅተናል። እንግዶቼ ስለመጣችሁ ከልብ አመሰግናለሁ። የዛሬ እንግዶቻችን አቶ መስፍን ጎበና ከጤና ሚኒስቴር ስርዓተ ምግብ መሪ ስራ አስፈጻሚ፣ የሰቆጣ ቃል ኪዳን WASH Nutrition Program Manager፣ ሁለተኛው እንግዲህ አቶ ኃይለ ኢየሱስ ተፈራ ከውሃና ኢነርጂ ሚኒስቴር የብሔራዊ የ WASH ማስተባበሪያ ጽሕፈት ቤት ከፍተኛ የውሃ አቅርቦት technical specialist፣ ሶስተኛው እንግዳዬ ወይዘሮ ሉአም አበበ ከትምህርት ሚኒስቴር የትምህርት ፕሮግራሞች ጥራት ማሻሻያ ዴስክ ከፍተኛ የ WASH specialist፣ አራተኛው እንግዳዬ አቶ ደበሌ ጀቤሳ ከ World Vision ኢትዮጵያ Right to Growth Consortium Manager ናቸው። ስለመጣችሁ ከልብ አመሰግናለሁ። ውይይታችንን ለመክፈት የመጀመሪያው ጥያቄ ለአቶ መስፍን ጎበና አነሳለሁ። ስርዓተ ምግብና የውሃ hygiene ና sanitation ምን አገናኛቸው? ምን አጣምራቸው?
Nutrition ያው እንደሚታወቀው ስርዓተ ምግብ ብዙ ጊዜ በሀገራችንም የሚታወቀው ከምግብ ጋር ብቻ የሚገናኝ ነገር እንደሆነ ነው። ነገር ግን አሁን ጥናቶችም እንደሚያሳዩት ስርዓተ ምግብ ከምግብ ጋር ወይም ከጤና ሴክተር ጋር ከሚሰሩ ስራዎች ጋር ብቻ ሳይሆን የጤና ሴክተር ከ20 እስከ 30% የሚሆነውን ብቻ ድርሻ እንዳለው የስርዓተ ምግብ ችግርን ለመቅረፍ ማለት ነው።
ሌላው ድርሻ ግን ያለው ሌሎች ሴክተሮች ላይ እንደሆነ፣ አንዱ ደግሞ sector የ WASH sector ከ water supply፣ ከ hygiene እና ከ sanitation ጋር የሚሰራ ነው። ስለዚህ ዝም ብለን እንደ sub-Sahara countries እንደገና እንደ ኢትዮጵያ ስናይ የ WASH coverage ኣችን ይሄ የንጹህ የመጠጥ ውሃ፣ የንጽህና አጠባበቅ hygiene፣ እንደገና sanitation ደግሞ ከዚህ ከንጹህ ከመጸዳጃ ቤት አቅርቦት አንጻር ሰፊ ችግር ያለበት ነው። So አሁን ባለው ሁኔታ አብዛኛው ከ60 እስከ 80% የሚሆኑ ኢትዮጵያ ውስጥ ያሉት የበሽታዎችን ስናይ ከ3 እስከ 5 ዓመት በታች ያሉ ህጻናት ዋና ህመማቸው ምንድን ነው ምክንያቱ ሲባል inadequate የሆነ፣ በቂ ያልሆነ የ water supply፣ የውሃ አቅርቦት ማለት ነው፣ የንጽህና አጠባበቅ፣ እንደገና ደግሞ ንጹህ የተሻሻለ መጸዳጃ ቤት አለመኖር ከ60 እስከ 80% የሚሆነውን በሽታ ምክንያት እየሆነ ነው። ይሄ ደግሞ በጥናቶች በደንብ የተረጋገጠ ነው። እንደገና 30% የሚሆኑ ሞት ደግሞ ኢትዮጵያ ውስጥ አሁን ከ30% በላይ የህፃናት ሞት የሚመጣው በ diarrhea ምክንያት ነው፣ ከተቅማጥ ጋር የተያያዘ ነው ማለት ነው። ስለዚህ WASH ና nutrition ቀጥተኛ የሆነ ግንኙነት አላቸው። ሌላ ከኢኮኖሚ አንጻር አንዳንድ ጥናቶች እንደሚያሳዩት፣ ምናልባት አማርኛውን ላላገኘው እችላለሁ፣ የ human capital index የሚባለው አለ። ሀገራችን ወደ 0.38 ነው ደረጃዋ። የ WASH contribution፣ የመጠጥ ውሃ፣ ንጹህ የመጠጥ ውሃ፣ የ hygiene ና የ sanitation contribution በጣም ከፍተኛ ከ10 እስከ 20% የሚሆነው በዚህ ምክንያት ነው። እና ትውልዱ ከእውቀት አንጻር ክህሎቱንና ልምዱን ተጠቅሞ ለሀገር ልማት የሚያመጣውን contribution የሚቀንስም ነው። Human capital index poor የሆነ የ WASH facility ከመምጣቱ በፊት እንደዚህ አይነት ችግሮችን ሊፈጥር ይችላል። ስለዚህ በጣም የተቆራኘ ግንኙነት አላቸው ብዬ አስባለሁ።
ቀጣይ ጥያቄ ለአቶ ኃይለ ኢየሱስ ተፈራ ነው። በገጠር የሚኖረው 66.6% ብቻ የተሻሻሉ አማራጮች በሚያገኙበት ሁኔታ የውሃና ኢነርጂ ሚኒስቴር የንጹህ ውሃ አቅርቦትን ለማስፋፋት ምን እየሰራ ነው? ምን አይነት ተግባራት እያከናወነ ነው?
እንግዲህ በገጠር ያለውን የመጠጥ ውሃ አቅርቦት ሽፋን ለማሻሻል የሚኒስቴር መስሪያ ቤቱ ሰፊ እቅድ አዘጋጅቶ እየተገበረ ነው ያለው። በተለይም በ2022 የሀገራችንን የመካከለኛ income ተደራሽ እንድትሆን በተያዘው እቅድ ጋር ተያይዞ የተዘጋጀ የሴክተሩ የ10 ዓመት የልማት እቅድ አለ። በዋናነት ያንን ሁሉም የኢትዮጵያ ሕዝቦች ንጹህ፣ አስተማማኝና በቂ የመጠጥ ውሃ አቅርቦት በ2022 ለሁሉም ዜጎች ተደራሽ ለማድረግ ሰፊ ስራዎች እየተሰሩ ነው ያሉት ማለት ነው። እነዚህን ስራዎች በአንድ ቋት፣ በብሔራዊ አንድ ቋት WASH ፕሮግራም በማዘጋጀት በዚህ ውስጥ እንግዲህ ሁሉንም በመንግስት ድጋፍ፣ በመንግስት በጀት የሚከናወኑ ተግባራትን፣ በልማት አጋሮች እንዲሁም መንግስታዊ ባልሆኑ ተቋማት የሚከናወኑ ተግባራትን ሁሉ በማስተባበርና በማቀናጀት እየተከናወኑ ያሉ በርካታ ፕሮጀክቶች በገጠር ብቻ አይደለም በከተማም እየተከናወኑ ነው ያሉት። የተወሰኑትን ለመጥቀስ ያህል በዚህ የአየር ንብረት ለውጥን ተጽዕኖ መቋቋም የሚችሉ ፕሮጀክቶች በመንግስት ድጋፍ ከ60 በላይ ፕሮጀክቶች በተለያዩ የሀገራችን ክልሎች እየተከናወኑ ነው ያሉት። እነዚህ ፕሮጀክቶች በተለይ ከፍተኛ የውሃ እጥረት ባለባቸው፣ ለድርቅና ለአየር ንብረት ለውጥ ተጽዕኖ ተጋላጭ ናቸው ተብለው በጥናት በተለዩና በታወቁ አካባቢዎች፣ ውሃ በቅርብ በቀላል ማግኘት በማይቻልባቸው አካባቢዎች ላይ ከፍተኛ ቴክኖሎጂ እንዲሁም ከፍተኛ ኢንቨስትመንት የሚፈልግ ጥልቅ የውሃ ጉድጓዶች እንዲሁም ትልልቅ የገጸ ምድር ውሃ ማሰባሰቢያ ግድቦችን በመገንባት ዘላቂ የሆነ የመጠጥ ውሃ አቅርቦት ለህብረተሰቡ ተደራሽ ለማድረግ በማሰብ እየተሰሩ ያሉ ናቸው።
ቀጣይ ጥያቄ ለትምህርት ሚኒስቴር ለወይዘሮ ሉዋም አበበ ነው ማቀርበው። የትምህርት ሚኒስቴር በትምህርት ተቋማት የውሃና hygiene sanitation ወይም በእንግሊዝኛ አጠራር WASH የምንለውን ተግባራት ላይ ምን አይነት ተግባር እያከናወነ ነው? ምን አይነት ስራዎች እየሰራ ነው?
የተለያዩ ፕሮግራሞችን ይጠቀማል። አንዱ school improvement program የሚባል ፕሮግራም በትምህርት ሚኒስቴር ውስጥ ከ10 ዓመት በላይ የዘለቀ ፕሮግራም አለ። እዛ ስር conducive የሆነ የ school environment ለመፍጠር ብዙ ስራዎች እየተሰሩ ይገኛሉ። ይህንንም የተማሪዎችን መጠነ መቅረት፣ መጠነ ማቋረጥን ለመቀነስ የሚረዱ ስራዎችን ይሰራሉ። አንዱ ደግሞ WASH ነው። Water supply, sanitation ና hygiene ንጹህ የመጠጥ ውሃ አቅርቦት፣ sanitation፣ አካል ጉዳተኞችን consider ያደረጉ facility ዎችን መገንባት፣ ለተማሪዎች ምቹ እንዲሆን ማድረግ አንዱ part እና አንዱ ዋና ስራው ነው ማለት ነው። ትምህርት ሚኒስቴር education አራተኛው ይሄ education plan ኑ ላይ፣ strategy plan ኑ ላይ እንደ cross cutting issue ካስቀመጣቸው point ኦች አንዱ WASH ነው እና focus ተደርጎበት እየተሰራ ይገኛል። ከዛን ጊዜ ጀምሮ እንግዲህ የተለያዩ strategic manual ኦች፣ national document ኦችን develop ሆነዋል በትምህርት ሚኒስቴር። በትምህርት ሚኒስቴር ብቻ ሳይሆን በሴክተር መስሪያ ቤቶች፣ በአጋር ድርጅቶች ጋር በመሆን የ school WASH፣ national school WASH strategic guideline ኦችን፣ የተለያዩ document ኦችን implement develop ሆነው በስራ ላይ ይገኛሉ ማለት ነው። ይህንንም ተከትሎ minimum school WASH package በትምህርት ቤት ላይ set ሆኗል። ስለዚህ አንድ ትምህርት ቤት minimum school WASH package አለው የምናስበው በ hardware፣ በ infrastructure እና በ hygiene promotion ሲታቀፍ ነው ማለት ነው። ስለዚህ የቅንጅት ስራዎችንም እነዚህን ሁለቱንም አቀናጅቶ በመስራት፣ የተማሪዎችን በ infrastructure ያለውን እነዚህ ግንባታዎችን በመስራት፣ ቀጥሎ ባህሪ የለውጥ ስራዎችን ደግሞ ከጤና ጋር በአብሮ በማስተሳሰር health extension worker ኦችን ወደ ትምህርት ቤቶች በማምጣት እነዚህን ስራዎች እየሰራን እንገኛለን።
የሲቪክ ማህበራት በማህበረሰብ ደረጃ የውሃ hygiene ና sanitation እንዲሁም የስርዓተ ምግብ ስራዎችን ለመስራት ምን አይነት ተግባራት እያከናወነ ይገኛል?
የሲቪክ ማህበረሰባት አገልግሎት በትክክል በጥንቃቄ ካየነው በጣም ሰፊ ነው እና ፈርጀ ብዙም ነው። ከዚህም አንጻር የአገልግሎት ሰጪ ተቋማት ናቸው። የስርዓተ ምግብ አሰጣጥና በ WASH ወይንም WASH ላይ ያሉትን ችግሮች ወይንም ደግሞ ትኩረት የሚያሻቸው ስራዎች ላይ ተሰማርቶ ይሰራሉ። በአገራችን በአሁኑ ጊዜ በቅርብ ጊዜ በተቀመጡት መረጃዎች መሰረት ከ6,000 ያላነሱ የሲቪክ ማህበረሰባት ህጋዊነት፣ ህጋዊ ፈቃድ አግኝተው የሚሰሩ ናቸው። እነዚህ ተቋማት በተለያየ ጊዜ ለህብረተሰባችን ወይንም ደግሞ በተሰማሩበት ስፍራ ላይ ጠቃሚ የሆኑ አገልግሎቶችን ለአገር እድገትና ለህብረተሰብ ለውጥ ምክንያት ሊሆኑ የሚችሉ ስራዎችን ይሰራሉ። ለምሳሌ በፈረንጆቹ በ2020 በ UN Women በተደረገው ጥናት መሰረት ወደ 50 percent ኡ የሚሆኑት እነዚህ ሲቪክ ማህበረሰባት ማህበራዊ የሆኑ አገልግሎቶችን ከ ስርዓተ ምግብና ከ WASH ጋር ተያይዞትም ያሉትን አገልግሎቶች ይሰጣሉ። ወደ 6% የሚሆኑት ደግሞ ከነዚህ መካከል የህጻናት መብቶችን፣ ህጻናትን ሊጎዱ የሚችሉ፣ የህጻናትን ልማት ሊጎዱ በሚችሉ ነገሮች ላይ ትኩረት አድርጎ ይሰራሉ። በ2019 በፈረንጆች በዩኒሴፍና እንደገና በ WHO በተደረገው ጥናት መሰረት ደግሞ ከ CCRD ጋራ ማለት ነው፣ እነዚህ ሲቪክ ማህበረሰባት በተለይ የ WASH ስራዎችን ፕሮግራምን ከመተግበር አንጻር በጣም ሰፊ ስራዎችን ይሰራሉ። የ2 አመት 2018 ና 19ን እንኳን contribution ኣቸውን ብናይ ለዚህ ወደ 8 ሚሊዮን የሚሆን ህዝብ ደርሷል። ወደ 8 ሚሊዮን በ2 አመት ብቻ ይሄ ወደ 2 ቢሊዮን የኢትዮጵያ ብር ወደ ገንዘብ ሲተመን ይሆናል እና ስለዚህ ሰፊ የሆነ የአገልግሎት ሰጪ ተቋማት ናቸው ማለት ነው።
አቶ መስፍን፣ ቅድም እሶም እንደሚሉት ችግሩ በጣም ጥልቅ እንደሆነ ስንነጋገር ነበር። በተለይ ያለመመጣጠን የምግብ ችግር ጋር ተያይዞ የመቀንጨር ከፍተኛ ችግር ኢትዮጵያ ውስጥ እንዳለ ይታወቃልና ይህንን ችግር ለመፍታት ምን አይነት ስራዎች ይሰሩ ነው? በተለይ ደግሞ በገጠሪቱ አካባቢዎች ያሉ የውሃና የ hygiene sanitation ችግሮችን ለመፍታት ምን አይነት ተግባራት እየተከናወኑ ነው?
ይህንን ችግር በመገንዘብ መንግስት የተለያዩ ውሳኔዎችን ወስዷል። ለምሳሌ የ food nutrition policy፣ የምግብና ስርዓተ ምግብ ፖሊሲ፣ የ10 ዓመት የምግብና ስርዓተ ምግብ ስትራቴጂ፣ እንደገና ደግሞ የ15 ዓመት roadmap ፍኖተ ካርታ ያለው ደግሞ ሰቆጣ ቃል ኪዳን የሚባሉት ነገሮች ሁሉ የመጡት መንግስት ይህንን በጉልህ መቀንጨር ምን ያህል ህዝባችን ላይ አደጋ ሊያደርስ ይችላል የሚለው ነገር በደንብ ስለተገነዘበ ነው። So ይሄን ተገንዝቦ መንግስት ፖሊሲዎችና ስትራቴጂዎችንም ከማውጣት አልፎ በጀትም እየመደበ ያለበት ሁኔታ አለ። ለምሳሌ በሰቆጣ ቃል ኪዳን ከ2013 ዓመተ ምህረት በእኛ ጀምሮ እስካሁን ድረስ መንግስት እስከ 500 ሚሊዮን ብር በ average እየመደበ ነው ከ treasury በጀት፣ ከ Ministry of Finance፣ ለዚህ ለስርዓተ ምግብ ችግር ማለት ነው። ስለዚህ የኢትዮጵያ መንግስት እነዚህ ነገሮች በደንብ ከግምት ውስጥ አስገብቶ ፖሊሲዎችን፣ ስትራቴጂዎችን በደንብ ይፋ ያደረገበትና even አሁን ደግሞ council ለመቋቋም፣ የ food system and nutrition የሚል council ለማቋቋም፣ እንደገና proclamation ም ለማቋቋም already በ process ላይ ወደ ተወካዮች ምክር ቤት የሄደበት ሁኔታ አለ። ስለዚህ መንግስት እነዚህ ስራዎችን እየሰራ ነው ማለት ይቻላል።
እንግዲህ የውሃና ኤነርጂ ሚኒስቴር የህብረተሰቡን የንጽህና ችግሮች ለመቅረፍ ምን እየሰራ ነው?
ውሃና ንጽህና የማይለያዩ ነገሮች፣ የማይነጣጠሉ ነገሮች ናቸው። ውሃ በሌለበት ንጽህናን ማሟላት አይቻልም። ንጽህና ውሃ አቅርበን ደግሞ ህብረተሰቡ ግንዛቤው ተሻሽሎ የንጽህና አጠባበቅ ስርዓተ ትምህርቶችን ተምሮ የተሻሻሉ ዘመናዊ ንጽህና አጠባበቅ የ hygiene ስራዎችን የማያከናውን ከሆነ ያው ለጉዳት ይጋለጣል ማለት ነው። እንዲሁም ደግሞ የተሻሻሉ ዘመናዊ sanitation መሰረተ ልማቶች አቅርቦትም ጎን ለጎን ካልተስፋፉለት ጉዳቱ ያው ነው ማለት ነው። ከዚህ አንጻር በንጽህና አጠባበቅ ዙሪያ ከፍተኛ ስራዎች ይሰራሉ ማለት ነው። በዋናነት የኛ ሚኒስቴር ትኩረት አድርጎ የሚሰራቸው ከዚህ ከ sanitation ጋር ተያይዞ ያሉ በከተማ ላይ ያሉት ስራዎች ናቸው። በገጠር ላይ ደግሞ በቅንጅት በዚሁ በ One WASH ፕሮግራም፣ የአንድ ቋት WASH ፕሮግራም በምንለው በቅንጅት በጤና ጥበቃ፣ ሌሎች sector ministry ዎችንም በጋራ በምንሰራው ፕሮጀክት ላይ በገጠር ሰፊ ስራዎች እየተሰሩ ነው ያሉት ማለት ነው። ህብረተሰቡ የራሱ መጸዳጃ ቤቶች ገንብቶ እንዲጠቀም የግንዛቤ ማዳበር፣ የግንዛቤ ማስጨበጥ ስራዎች አሉ።
በትምህርት ተቋማት የውሃና hygiene sanitation ወይም WASH የምንለው ተደራሽ በማድረግ የስርዓተ ምግብን አገልግሎት እንዲሻሻል እና ውጤታማ እንዲሆን በ ministry ው ደረጃ የታቀዱ ዋና ዋና ተግባራት፣ እንግዲህ በእንግሊዝኛው አጠራር WASH initiative የምንላቸው ምንድን ናቸው?
One WASH national program የ government arm ነው፣ flagship program ነው። እዚህ ውስጥ ደግሞ ትምህርት ሚኒስቴር የራሱን ድርሻ አለው። Steering ኮሚቴም ከፌዴራል እስከ ወረዳ ድረስ ትምህርት ሴክተሩም ውሃም፣ ጤናም፣ ፋይናንስም ጤና አንድ ላይ እየሰራ ይገኛል ማለት ነው። ስለዚህ phase 3 ን እየጠበቅን እንገኛለን። በዝግጅት ምዕራፍ ላይ ስለምንገኝ phase 3 ንም አንዱ input ኣችን ነው፣ አንዱ initiative ኣችን ነው ብለን ነው የምናስበው የ WASH facility ዎችን ከማሟላት አንጻር። ሌላው Water for Life የሚባል ፕሮጀክት አለ። እዚህም ላይ ደግሞ የትምህርት ሚኒስቴር ድርሻ sanitation ና hygiene facility ዎችን መገንባትና የባህሪ ለውጥ ስራዎችን መስራት ነው እና ለዚህም ከ treasury በጀት ላይ ከትምህርት ሚኒስቴር 50 ሚሊዮን ብር ተመድቦ በስድስት ወረዳዎች ላይ እንደዚሁ የሰቆጣ declaration ወረዳዎች ላይ implement ሆኖ successful የሆነ ስራዎች እየተሰሩ ይገኛሉ።
ለአቶ ደበሌ ጀቤሳ ነው ቀጣይ ጥያቄና የውሃ hygiene ና sanitation ወይም የስርዓተ ምግብ ስራዎችን በማስፋፋት ረገድ በተለይም ልዩ ድጋፍ በሚፈልጉ አካባቢዎች ላይ የተሰሩ ያሉ ስራዎች ምንድን ናቸው? ምንስ መልካም አጋጣሚዎች አሉ?
መንግስት የስርዓተ ምግብና የ WASH ተያያዥ አገልግሎቶችን በተሟላ ሁኔታ ለመስራት ከፍተኛ የሆነ ትጋት እያሳየ ነው። ከዚህም አንጻር ፖሊሲዎች፣ ስትራቴጂዎች ቅድም የተጠቀሱት እንደገና ደግሞ የአተገባበርና የአፈጻጸም መመሪያዎች መኖራቸው እንደ አንድ መልካም አጋጣሚ እንደሆነ ተመልክተናል እና በትኩረት ደግሞ በተቻለ መጠን ይሄንን ትውልድን ሊያጠቃ የሚችል፣ የሚቀጥለውን ትውልድ ሊያጠቃ የሚችል የቅንጅት ስራ የሚጠይቅ ፖሊሲዎች፣ ስትራቴጂዎችና የአተገባበርና የአፈጻጸም መመሪያዎች መኖራቸው አንዱ መልካም አጋጣሚ ነው የሚል ግንዛቤ አለን። ይሄ ብቻ አይደለም። በስርዓተ ምግብና እንደገናም ደግሞ በ WASH አገልግሎቶች ላይ በተሟላ ሁኔታ እነዚህ አገልግሎቶች ለህብረተሰቡ እስከ ታች ድረስ ተደራሽ እንዲሆኑ፣ እንደገናም ደግሞ ባሉት መለኪያዎች ለህብረተሰቡ የተሻሻለ አገልግሎት እንዲሰጥ የሚሰሩ platform ኦች በአገራችን መኖራቸው፣ ፎረሞች መኖራቸው፣ ለምሳሌ ተቋማት መኖራቸው፣ እንደ ሲቪክ ማህበረሰባትን የሚወክሉ እንደ CCRDA፣ እንደገናም ደግሞ እንደ ESSAN እንዲሁም ደግሞ እንደ ኢትዮጵያ ጤና ኢንስቲትዩት ያሉ፣ እንደገናም ደግሞ እንደ NIP ያሉ እና ሌሎችም የ research ተቋማት ወይንም የምርምር ተቋማት መኖራቸውና በተቻለ መጠን አብሮ መስራታቸውና ለሚመለከተው አካል evidence ን መሰረት ያደረገ ትኩረት የሚያሻቸውን መረጃዎች ለመስጠት አብሮ መስራታቸው ይሄ አንዱ ትልቅ መልካም አጋጣሚ ነው ወይንም ደግሞ መልካም opportunity ነው ብለን ነው የምናስበው።
ለአቶ መስፍን ነው ቀጣይ ጥያቄና ጤና ሚኒስቴር የውሃ hygiene ና sanitation ስራዎችን ከስርዓተ ምግብ ጋር በጋራ በማካተት ከሌሎች ሴክተር ሚኒስቴር መስሪያ ቤቶች እና ከአጋር አካላት ጋር እንዴት እየሰራ ነው?
የዚህ የ food nutrition strategy ፈራሚ ሴክተር መስሪያ ቤቶች አሉ። ወደ 15 የሚደርሱ አሉ። በሰቆጣ የተወሰነ ወደ 8 9 አሉ። እነዛን ሴክተሮች ሁሉ የ technical ኮሚቴውን lead የሚያደርገው የሚያስተባብረው የጤና ሚኒስቴር ነው። እንደገና ደግሞ የአብይ ኮሚቴ የ coordination body የሚባለውን ደግሞ ምክትል ሆኖ ይመራልና ከዚህ የተነሳ ግንኙነቱ ሰፊ ነው። So አሁን እዚህ ጋር ያለነው አካላት specially ከ WASH ጋር Ministry of Education ም፣ Ministry of Water ም፣ Ministry of Health ም specific to WASH ስለመጣን ከዛ ጋርም አንድ ላይ አድርጌ ለመናገር ካስፈለገ መጀመሪያ እንደ አስተባባሪ፣ እንደ ቴክኒክ ኮሚቴ አስተባባሪ ጤና ሚኒስቴር ከሁሉም ሴክተሮች ጋር የቴክኒክ ኮሚቴዎች እንዲመረጡ አድርጎ፣ ቴክኒክ ኮሚቴዎችን እንዲልኩ፣ focal ኦችን እንዲልኩ አድርጎ እያንዳንዱ ሚኒስቴር መስሪያ ቤት እቅዱን እንዲልክ ያደርጋል፣ ፕላን እንዲልክ ያደርጋል። ከ food nutrition ጋር የተገናኘ አሁን ለምሳሌ የግብርና ሚኒስቴር ወይ ትምህርት ሚኒስቴር ብንወስድ ብዙ ስራዎች አሉ። ሁሉም ስራዎቹ የስርዓተ ምግብን ለማሻሻል ይረዳሉ ማለት አይደለም። Impactful የሆኑ በጣም ተጽዕኖ ሊያመጡ የሚችሉትን select አድርገው key performance indicator የሚባል ነገር አለ። ቁልፍ የሆነ የአፈጻጸም ጠቋሚዎች ወይንም መለኪያዎች በሚል performance indicator አዘጋጅቶ እያንዳንዱ ሴክተር ያንን ልኳል። ከ WASH አንጻር፣ ከቀጥታ nutrition specific ከሆነው ነገር አንጻር፣ agriculture ም እንደዛው፣ ትምህርትም እንደዛው፣ so ያንን ልከዋል። በዛ መሰረት ያንን አፈጻጸማቸውን ደግሞ መጨረሻ ላይ በየግማሽ አመቱ ደግሞ ያንን ይገመግማል አብሮ ቴክኒክ ኮሚቴ ቁጭ ብሎ። ስለዚህ WASH ም እዛ ውስጥ ነው ያለው። WASH ን አሁን ለምሳሌ ትምህርት ሚኒስቴር ባቀረበው ፕላን ውስጥ evaluate ሲደረግ ያንን ነገር ሲያቀርብ፣ ውሃ ሀብት ሚኒስቴርም ከ water supply ና ከ school WASH አንጻር የሰሩትን ነገር፣ ለምሳሌ ትምህርት ሚኒስቴር community ላይ ነው የሚሰራ። ከ community water supply በማቅረብ አንጻር በዚህ 6 ወር ውስጥ፣ በዚህ አመት ውስጥ ምን ሰራ የሚለው ነገር ይቀርባል። የትምህርት ሚኒስቴርም እንደዚህ school WASH ን፣ even የ partner ኦች አጋሮች ቅድም አቶ ደበሌም እንዳለውን እቅዳቸውን align ያቀርባሉ። አሁን በዚህ አመት ለምሳሌ አቅርበዋል። ከእያንዳንዱ እንትን ላይ የሚሰሩትን physical እቅድ፣ እንደገና financial ምን ያህል allocate እንዳደረጉ፣ የት የት እንደሚሰሩና ምንድን ነው የሚሰሩት የሚለው ነገር ማለት ነው። So ጤና ሚኒስቴር ይሄ ትልቅ ትልቅ role አለው የማስተባበር ማለት ነው።
ውሃና ኤነርጂ ሚኒስቴር የንጹህ ውሃ አቅርቦት ተደራሽ በማድረግ የስርዓተ ምግብ አገልግሎቶች እንዲሻሻሉና ውጤታማ እንዲሆኑ የያዛቸው ዋና ዋና ተግባራት ምንድን ናቸው?
አብዛኞቹ ፕሮጀክቶች ህብረተሰቡን በገጠር በከተማ የሚኖረውን ህብረተሰብ የንጹህ መጠጥ ውሃ ተጠቃሚ በማድረግ ከትልቅ contribution ኖረዋል ማለት ነው ለስርዓተ ምግብ። ንጹህ መጠጥ ውሃ ካላገኘ እንግዲህ ተያያዥ ችግሮች ጋር ተጋላጭ ይሆናል ህብረተሰቡ። ብዙ የውሃ ወለድ ችግሮች፣ ከውሃ ጋር ተያይዘው የሚመጡ ችግሮች፣ የጤና መስተጓጉሎች እና ከዛ ባለፈ ደግሞ በዚህ በብዝሃ ሴክተር በቅንጅታዊ አሰራር ውስጥ በመሳተፍ በዚህ በ nutrition ፕሮግራም ላይም ከፍተኛ አስተዋጽኦ እያበረከትን እንገኛለን ማለት ነው። በሁሉም በ technical ኮሚቴዎችም በሌሎች የቅንጅታዊ መድረኮች ላይ actively በንቃት የሚሳተፍ ሴክተር ነው።
ምንድን ነው የሚነሱ ችግሮች፣ ተግዳሮቶች ምንድን ነው? በቀጣይስ ምን ቢደረግ ይመክራሉ?
ለስርዓተ ምግብና ለ WASH ላይ የሚታዩትን ችግሮች፣ ያሉትን የአገልግሎት የተጓደሉ አገልግሎቶችን ለማሻሻል የሚመደበው ባጀት የሚፈለገውን ያህል አይደለም። ለሌሎች የምናወጣቸው አመታዊ በጀቶች በጣም ብዙ ናቸው። ስለዚህ ይሄ ብቻ አይደለም። የስርዓተ ምግብን ላይ የሚመደበው በጀት ራሱ የራሱ የሆነ account የለውም።
አንዳንድ ክልሎች በዚህ ላይ እየሰሩ እንዳለ እንረዳለን። መንግስት በስፋት እየሰራበት ግን ይሄ በራሱ አካውንቱ አለመኖሩ የሚመደበው በጀት ክትትል እንዳይደረግበት ለብዙ ምዝበራ፣ ለብዙ ስህተቶች በስውር እንዲቀጥሉ እድል ይሰጣል። ይሄ ብቻ አይደለም። እንደገና የ WASH እና የስርዓተ ምግብ ችግሮች በስፋት መወያየት አለባቸው። ችግሮቹ መተቸት አለባቸው። የአገልግሎት ሰጪ ተቋማት፣ ሌሎችም አጋር አካላት ያላቸው ሚና ወጥቶ ሊነገር ይገባል። እንዲህ አይነት ሲቪክ ማህበረሰባትንና ሌሎችንም አጋር አካላት አብሮ አቅፎ አብሮ አምጥቶ የሚያወያይ civic space ኡ በሚፈለገው ደረጃ ሰፊ አይደለም። ይሄ ሌላው ችግር ነው እና ሲቪክ ማህበረሰባትም ከዚህ በፊት በነበሩ ችግሮች ያንን space ያለውን እድል ተጠቅሞ፣ አዋጆችን ተጠቅሞ ተሰባስቦ የመስራት ስራ ላይ ጉድለቶች ይታያሉ።
እንግዲህ መጨረሻ ላይ የማሰሪያ ሀሳብ ከሱ እንቀበላለን እና የተሻሻለ የስርዓተ ምግብ ውጤታማ እንዲሆን፣ የውሃና hygiene ና sanitation ፕሮግራም በጋራ ስኬታማ እንዲሆን ምን ቢደረግ ጥሩ ነው የሚለውን ይንገሩኝ።
መቀንጨር፣ ስር ሰደድ የስርዓተ ምግብ የዘርፈ ብዙ ቅንጅትን ይፈልጋል። ውሃ ብቻውን ቢሰራ የትም አይደርስም። ግብርና ለብቻ ቢሰራ የትም አይደርስም። ጤና ብቻውን ቢሰራ የትም አይደርስም። ይሄ ተረጋግጧል። ስለዚህ የአንድ ሴክተር ስራ አይደለም፣ multi sectoral የሆነ ቅንጅት ይፈልጋል፣ linkage ይፈልጋል። ለዚህ ነው ጤና ሚኒስቴር multi sectoral coordination and linkage guideline የሚል አዘጋጅቷል። አሁን በቅርብ የዛሬ አመት አካባቢ እና እንዴት multi sectoral በደንብ ተቀናጅተው ሴክተሮች የሚፈለገውን impact ማምጣት ይችላሉ የሚለው። ስለዚህ ይሄ ቅንጅት by nature እኛ multi ሆነን መስራት አንፈልግም። Silo thinking የሚባል ነገር አለ። ሁሉም ለብቻው የሚሮጥበት፣ ለብቻ ሮጠን ምንም መስራት አንችልም እና እሱ ነገር በደንብ መጠናከር፣ ሴክተሮችም ብቻቸውን ይህን ችግር ሊቀርፉ እንደማይችሉ ማወቅ አለበት።
እንግዶቼ መታችሁ እንደዚህ ቆንጆ ውይይት እንድናደርግ ሀሳባችሁን ስላካፈላችሁን ከልብ ነው አመሰግነው። የተከበራችሁ ተመልካቾቻችን ፕሮግራማችን ተጠናቋል። ሳምንት በሌላ ርዕሰ ጉዳይ ተመልሰን እንመጣለን። እስከ ሳምንት መልካም ሳምንት።
ክቡራን ተመልካቾቻችን፣ የዛሬ ፕሮግራማችን ቀደም ሲል የተከታተላችሁትን ይመስል ነበር። ከዝግጅቱ ጥሩ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌሎች አስተማሪ ዝግጅቶች ተመልሰን እንገናኛለን። ከመላው ስቱዲዮ ባለሙያዎች ጋር ሌኒ መሰለ ነበርኩ። እስከ ሳምንት ቸር ሰንብቱ።